ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም አቀፍ ደረጃ እጅግ ምርጥ የሆኑ ስድስት ዩኒቨርሲቲዎችን ባጭሩ እናስቃኛችኋለን። ይህ ዳር ቲዩብ ነው። አንደኛ፣ ማሳቹሴት የቴክኖሎጂ ኢንስቲትዩት ዩኒቨርሲቲ። እንደ አውሮፓውያን አቆጣጠር በ1863 የተመሰረተ የአሜሪካውያን ኩራት ነው። ይህ ስመጥር የምድራችን ታላቁ የእውቀት መፍለቂያ ዩኒቨርሲቲ በርካቶችን ለስኬት አብቅቷል። በዓመት በአማካይ ከ74 በላይ ተማሪዎች እውቀት ይቀስሙበታል። ዓመታዊ ባጀቱ ከአንዲት ድሃ ከተባለች አፍሪካ ሀገር ጋር ይቀራረባል፣ ወይም ቻድ ከምትባል ሀገር ባጀት በ2 እጥፍ ይበልጣል። 3.79 ቢሊዮን ዶላር ዓመታዊ ባጀቱ ሲሆን ከ1.5 ቢሊዮን ዶላር በላይ ድጋፍና ነፃ የትምህርት ዕድሎችን ይሰጣል። የማሳቹሴት የቴክኖሎጂ ኢንስቲትዩት የግል ዩኒቨርሲቲ ነው። ለተማሪዎች ምርጥ የጥናት ፕሮግራምን በመዘርጋት ይታወቃል። ይህ ዩኒቨርሲቲ በኬሚስትሪ፣ ፊዚክስ፣ mathematics፣ ሳይኮሎጂ፣ ኢኮኖሚክስ፣ management እና ኢንጂነሪንግ ተማሪዎችን በከፍተኛ ደረጃ በማብቃት ታላቅ ዝናን አትርፏል። ማሳቹሴት ዩኒቨርሲቲ 58% የሚሆኑት ተማሪዎቹን በነፃ የትምህርት ዕድል በመስጠት ያስተምራል። በተደጋጋሚ ዓመታት የዓለማችን ጥራት ያለው ትምህርት የሚሰጥና ምርጥ ዩኒቨርሲቲ ማዕረጎችን አግኝቷል። ይህ ዓለም አቀፍ የትምህርት ተቋም ከ65 በላይ የጥናትና ምርምር ማዕከላትና የትምህርት ዘርፎች አሉት። ሁለተኛ፣ ኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ። በእንግሊዝ ለንደን ከተማ ውስጥ እንደ አውሮፓውያን አቆጣጠር በ1907 የተመሰረተ ዝነኛ ዩኒቨርሲቲ ነው። ይህ ተቋም ሳይንስ፣ ኢንጂነሪንግ፣ ሕክምና እና ቢዝነስ በተባሉት አራት ዋና ዋና የትምህርት ስርዓቶችን ዘርግቷል። ኢምፔሪያል ኮሌጅ ውስጥ ለመመዝገብ በሁሉም ትምህርቶች የመግቢያ ፈተና ውጤት A+ ማምጣት ዋነኛው መስፈርት ነው። ኢምፔሪያል ዩኒቨርሲቲ የትምህርት ተቋም ብቻ ሳይሆን 2.7 ቢሊዮን ዶላር የሚመደብለት፣ ሁሉ ነገር የተሟላለትና ራሱን የቻለ ከተማ ነው። ከ188 ሺህ በላይ መጽሐፍት ያሉት ቤተ መጻሕፍት፣ 567 ሺህ የኤሌክትሮኒክ መጽሐፍትና ዳታቤዞች ይገኙበታል። የሄሊኮፕተርና የአውሮፕላን ማረፊያ፣ ስታዲየም፣ ሆስፒታልና ለአንድ ከተማ የሚያስፈልጉ መሰረተ ልማቶችን ሁሉ አሟልቶ ይዟል። ከኢምፔሪያል ዩኒቨርሲቲ የሚመረቁ ተማሪዎች 95 ከመቶዎቹ በ3 ወራት ውስጥ ስራ ያገኛሉ። ይህ የእንግሊዝ የንጉሠ ነገሥት ክብርን ለማጉላት የተቋቋመው የእውቀት ማዕከል ከ365 በላይ የትምህርት ኮርሶችን ያስተምራል። በከፍተኛ የትምህርት ዘርፎች ደግሞ computer science፣ engineering፣ biological science፣ civil engineering፣ ፊዚክስ እና አስትሮኖሚ ወይም ስነ ፈለክ ናቸው። ለዓለም አቀፍ ዜጎች ነፃ የትምህርት ዕድሎችን በሶስት መንገድ ይሰጣል። እነዚህም international scholarship፣ master studentship እና trust scholarship ይባላሉ። ሶስተኛ፣ ካምብሪጅ ዩኒቨርሲቲ። በዓለማችን አራተኛው ጥንታዊና ከፍተኛ ማዕረግ ያለው ዩኒቨርሲቲ ነው። እንደ አውሮፓውያን አቆጣጠር በ1209 የተመሰረተው ካምብሪጅ ሁለተኛው ጥንታዊ የእንግሊዝኛ ቋንቋ ጥናትና ትምህርት ማዕከል በመሆን በዓለም ታሪክ ላይ ሰፍሯል። የተለየ የትምህርት ጥራትን በማሳካት የዓለማችንን ዝነኛ ሰዎች አፍርቷል። የካምብሪጅ ዩኒቨርሲቲ ዓመታዊ ባጀት 2.6 ቢሊዮን ዶላር ነው። ይህ የከተማን ወንዝ መሻገሪያ ዩኒቨርሲቲ የሚል የአማርኛ ትርጉም ያለው ተቋም በርካቶችን ወደ ስኬት ሕይወት አሸጋግሯል። አይዛክ ኒውተን ደግሞ በቀዳሚነት ይጠቀሳል። ዩኒቨርሲቲው ዝናን ካገኘባቸው የትምህርት ዘርፎች መካከል ማህበራዊ ሳይንስ፣ ስነ ጥበባት፣ ሰብአዊነት፣ ሳይንስና ኢንጂነሪንግ በከፊል ይጠቀሳሉ። ከሳይንስ ሊቃውንቱ መካከልም ስቴቨን ሃውኪንግ እና ቻርለስ ዳርዊን ይጠቀሳሉ። ካምብሪጅ መግባት እጅግ ፈታኝ በመሆኑ ጥቂት የእውቀት ብርሃን ያላቸው ሰዎች ብቻ ይገቡበታል እየተባለ ይሞካሻል። እንደ አውሮፓውያን አቆጣጠር በ2024 ጠቅላላ 24270 ተማሪዎች ምዝገባ አከናውኗል። በካምብሪጅ ዩኒቨርሲቲ በዋናነት ከሚሰጡ ትምህርቶች መካከል የአርኪኦሎጂ፣ ዘመናዊ ቋንቋዎች፣ ስነ ልሳን፣ አናቶሚና ፊዚዮሎጂ፣ እንግሊዘኛ ቋንቋና ስነ ጽሁፍ በከፊል ይጠቀሳሉ። በአጠቃላይ በዚህ ተቋም ውስጥ ከ330 በላይ የትምህርት ኮርሶች ይሰጣሉ። በአማካይ የትምህርት ክፍያ 32,610 ዶላር ሲሆን በየዓመቱ ለ1100 ዓለም አቀፍ ዜጎች ነፃ የትምህርት ዕድሎች ይሰጣሉ። ይህ ነፃ የትምህርት ዕድል በሶስት መንገዶች የሚከናወን ሲሆን የትምህርት አመልካቾች Cambridge International Scholarship፣ Cambridge Master Studentship እና Cambridge Trust Scholarship ዕድሎችን መጠቀም ይችላሉ። አራተኛ፣ ስታንፎርድ ዩኒቨርሲቲ።
ስታንፎርድ ዩኒቨርሲቲ የመጀመሪያ ምስረታውን ያደረገው እንደ አውሮፓውያን አቆጣጠር በ1891 የግል የጥናትና ምርምር ተቋም በመሆን ነበር። በዓለማችን ታሪክ ውስጥ ከምንጊዜውም ታላላቅ አምስት ዩኒቨርሲቲዎች ውስጥ ተካቷል። ይህ ግዙፍ የትምህርት ተቋም ለደቡባዊ ካሮሊና ግዛት የልብ ምት በሆነው ሲሊከን ቫሊ ላይ ይገኛል። ስታንፎርድ ዩኒቨርሲቲ የያሁ፣ የጎግል፣ የማይክሮሶፍት እና የሂውለት ፓካርድ ግዙፍ ድርጅቶች መፈጠሪያ ቤት ነው። የስታንፎርድ የጤና እንክብካቤ ማዕከልንና የፓካርድ የህፃናት ሆስፒታልን የገነባው ስታንፎርድ ጠቅላላ ዓመታዊ ባጀቱ 9.7 ቢሊዮን ዶላር ነው። በ2024 ዘመን ለ17,469 ተማሪዎች እጅግ ጥራት ያላቸውን ትምህርቶች ሰጥቷል። ስታንፎርድ ዩኒቨርሲቲ እጅግ ስመጥር ካደረጉት የትምህርት ዘርፎችም computer science፣ engineering፣ mathematics እና ኢኮኖሚክስ በጥቂቱ ይጠቀሳሉ። 47,498 ዓለም አቀፍ ተማሪዎች በ2024 ይህንን ዩኒቨርሲቲ በነፃ የትምህርት ዕድል ለመቀላቀል ቢያመለክቱም የተሳካላቸው ግን 2042 ተማሪዎች ብቻ ናቸው። አምስተኛ፣ ኦክስፎርድ ዩኒቨርሲቲ። ኦክስፎርድ ዩኒቨርሲቲ በዓለም ጥንታዊ ከሆኑት መካከል ይጠቀሳል። በታሪክ ለተከታታይ 6 ዓመታት የዓለም ምርጥ ተቋም ተብሎ ሽልማት ያገኘ ቀዳሚ ዩኒቨርሲቲ ነው። እንደ አውሮፓውያን አቆጣጠር በ1096 የተመሰረተው ኦክስፎርድ ዩኒቨርሲቲ ለእንግሊዛውያን ሕዝብ የክብር፣ የታሪክና የስልጣኔ ምልክት ነው። ይህ ታላቅ የከፍተኛ ትምህርት ተቋም የዓለምን ታሪክ የቀየሩ ሊቃውንትን አፍርቷል። ከሳይንሱ ዓለም አልበርት አይንስታይን፣ ከፖለቲካው መስክ ደግሞ ቢል ክሊንተን ይጠቀሳሉ። ኦክስፎርድ ዩኒቨርሲቲ ዓመታዊ ባጀቱ 3.8 ቢሊዮን ዶላር ሲሆን በ2024 ዘመን 27,160 ተማሪዎችን አስተናግዷል። ይህ ተቋም በየዓመቱ ከ38 ሀገራት ለተመረጡ ከ1500 በላይ ተማሪዎች ነፃ የትምህርት ዕድሎችን ይሰጣል። ዩኒቨርሲቲው በዓለም አቀፍ ደረጃ ዝናን ካገኘባቸው የትምህርት አይነቶች መካከል ስነ ጥበባት፣ ሰብአዊነት፣ ማህበራዊ ሳይንስና የተፈጥሮ ሳይንስ ዘርፎች ይጠቀሳሉ። በጥናታዊ ምርምር ዘርፎችም አያሌ ስኬቶችን አስመዝግቧል። ስድስተኛ፣ ሃርቫርድ ዩኒቨርሲቲ። በአሜሪካ የስልጣኔና የትምህርት ተቋማት ታሪክ ውስጥ እንደ አውሮፓውያን አቆጣጠር በ1636 የተመሰረተው ሃርቫርድ ዕድሜ ጠገብ ከሆኑ ጥንታዊ ዩኒቨርሲቲዎች መካከል ይመደባል። በእነዚህ ዘመናት ውስጥ ተቋሙ በሚሰጣቸው ጥራት ያላቸው ትምህርቶች ሳቢያ ታላቅ ስምና ዝናን ማትረፍ ችሏል። 30% የሚሆኑት የተቋሙ ከ150 ሀገራት ተሰባስበው ትምህርታቸውን ይከታተሉበታል። በዚህ ዩኒቨርሲቲ ውስጥ ገብተው ለመማር የሚታደሉት እጅግ ኮከብ ተማሪዎች ብቻ ናቸው። እንደ አውሮፓውያን አቆጣጠር በ2024 ከ24,974 በላይ ተማሪዎችን ማስተናገድ ችሏል። በዓለም አቀፍ ደረጃ በዩኒቨርሲቲው ገብተው ለመማር ካመለከቱት 40,248 ተማሪዎች መካከል በለስ የቀናቸው 1980ዎቹ ብቻ ነበሩ። ይህ ተቋም በየዓመቱ 6.4 ቢሊዮን ዶላር ባጀት የሚመድብ ሲሆን በመሰረተ ልማቱ ዘመናዊነት ሳቢያ አንድ ትንሽ ሀገር ሆኖ ለመጠራት የሚጎለው ነገር የለም ማለት ይቻላል። ሃርቫርድ ዩኒቨርሲቲ ከሌሎች ተቋማት ልዩ የሚያደርገው አማራጭ የትምህርት አይነቶችን በመስጠቱ ነው። በተቋም ውስጥ computer science፣ ታሪክ፣ ማህበራዊ ሳይንስ፣ biological science፣ ህግና mathematics የመሳሰሉት ትምህርቶች ይሰጣሉ። እንደ ባራክ ኦባማ፣ ራታን ታታ፣ ጆርጅ ደብሊው ቡሽ እና ሌሎች ታዋቂ ሰዎችም የሃርቫርድ ዩኒቨርሲቲ ምሩቃን ነበሩ። የዛሬውን የትምህርት ዓለም የቃኘንበትን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡትን መሰናዶዎች ለመከታተል ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።